ተከርቸም። ድርሰት አንቷን ቼሆቭ፣ ትርጉም መኩሪያ መካሻ፣ ምንጭ እፍታ መጽሐፍ። ተከርቸም። በአንድ ወቅት ጠበቃ ነበር። አሁን ግን ስራ ፈቶ አንዲት የናጠጠች ወይዘሮ ዘንድ ተከርቸም ገብቷል። ብሪኮቪች። ወይዘሮዋ ቱኒስ የተሰኘ የቤት ዕቃዎች ድርጅት ባለቤት ናት። እኩለ ሌሊት ላይ በድንገት ከቤት ወጣና ወደ ኮሪደሩ አመራ። መላ ኃይሉን ተጠቅሞ በሩን ደርግሞ ዘጋና
ኦህ ክፉ ደደብና መጥፎ ሴት
ብሎ አጉተመተመ፣ እጁን በንዴት እየጨባበጠ።
ሰይጣን ይሰራትና አሰረች። ይችን ሴት ዳግም ላለማየት ቤቱን እንዳለ በመድፍ መደብደብ ነበር
እያለ ከመጥፎ ስሜትና ከክፉ ሐሳብ በመነጨ ንዴት በረጅሙ ተነፈሰ። በዚያ ረጅም ኮሪደር ላይ ሲመላለስ አንድ ነገር ቢገጥመው ኖሮ የንዴቱ መወጫ ያደርገው ነበር። ካሁን አሁን መጮህ፣ መጣላትና መሮጥ ቃጣው። እንደ አጋጣሚ በቤት ቁጥር 31 ነዋሪ ከሆነው ሙዚቀኛ ህሊያቭኪን ጋር ተገጣጠሙ። ህሊያቭኪን ስክር ብሎ የቤቱን በር እየተንገዳገደ በያዘው ቁልፍ ቆረቆረው። ቁልፉን ሽንቁር ውስጥ ሊከት ቢፈልግም ቀዳዳውን እየሳተ አስቸገረው። በዚህ መሃል ነበር ብሪኮቪች በንዴት ተወርውሮ
ስማ አንተ፣ ለመሆኑ የቤት ኪራዩን መቼ ነው የምትከፍለው? 2 ሳምንት አሳለፍክ እኮ ሳትከፍል፣ ካለዚያ አባርርሃለሁ።
ተወኝ አንተ፣ እየረበሽከኝ እኮ ነው አለው ረጋ ብሎ ሙዚቀኛው በተሳሰረ አንደበት።
ሊያቭኪን ልታፍር ይገባሃል። በወር የ120 ሩብል ደሞዝተኛ ሁነህ መክፈል ያቅትሃል። ከአንተ የሚጠበቅ አይደለም። በጣም አሳፋሪ ነው
አለው ብሪኮቪች። በመጨረሻም እንደምንም ተንገዳግዶ ሙዚቀኛው በሩን ከፈተ።
አዎን ትክክል አይደል። በነገው ዕለት ማትከፍል ከሆነ መፍትሄው ቀላል ነው፣ አሳይሃለሁ። ደሞም ክብሪት እየጫርክ ወለሉ ላይ አትጣል፣ እሳት ታስነሳለህ። እንዳንተ አይነት በመጠጥ የናወዙ ሰዎች ቤቴ እንዲከራዩ አልፈቅድም።
ህሊያፍኪን በዚያ በጠጪ አይኑ ብሪኮቪችን እየተመለከተ በሹፈት ሳቀ። ሊገባኝ አልቻለም። ምንድነው እንዲህ የሚያናድድህ? ሲጋራውን ምጎ እጆቹን እየሰበቀ ለማንኛውም ቤት ክራዩን አዎ፣ እንዲያውም ወሰንኩ፣ አልከፍልም። እናም አንተ የምን ቤት ነህ? ምን አገባ? አንተም ብትሆን ተከርቸም ገባ እንጂ የምትከፍለው ኪራይ የለም። ደግሞ እኔ ይህን ሁሉ ባቅ ተናግሬ አላውቅም። ስለዚህ መክፈሌ አስፈላጊ አይደለም።
እንዴ እንዴት ሊሆን ይችላል?
ከፈለክ ደግሞ የቤቱን ጌታ አንተ ሳትሆን ገሌ ያስገባች ሴት ንብረት ነው። አንተ እዚህ እንደ ማንኛውም ተከራይ ነዋሪ ነህ። ምን ነው ታዲያ የሚያሳስብህ? ከእኔ ልምድ መውሰድ ትችላለህ። እኔ አሁን አልጨነቅም። አንተ አሁን ለቤት ኪራይ እንኳን ድንቡሎ አትከፍልም። ደግሞም አትክፈል፣ አስፈላጊ አይደለም።
የምትለው አልገባኝም
አለ ብሪኮቪች የተሞለጨ ስለመሰለው። ለማንኛውም ጥፋተኛው እኔ ነኝ። ደግሞም አንተን የሚያናድድ ነገር የለም። በዛሬ ጊዜ ደግሞ ባል መሆን ያን ያህል አስቸጋሪ አይደለም። ወላዲትን እስቲ እንዲያው 20 ሴት አንጋግታ አምጣልኝ፣ ለሁሏም ባል መሆን ይችላሉ፣ ያውም በነፃ።
ራስህንም ከዚህ አኳያ ተመልከት
አለ ሙዚቀኛው የብሪኮቪችን ደካማ ጎን ሲነካካ። ብሪኮቪች ፊቱ ፍም መስሎ ለህላፍኪን የሚሰጠው መልስ ጠፋው። ሙዚቀኛውን በክፉ ዓይን እየተመለከተ ጠረጴዛውን ደበደበ። ተጠግቶት
እንዴት ብትደፍረኝ ነው እንዲህ የምትናገረኝ?
ሀሊያፍኪን ወደ ኋላ ሸተት እያለ
ምንም የሚያናድድ ነገር እኮ የለም። እኔ እኮ የተናገርኩት እንድትቀየመኝ ሳይሆን አንተን ለማወደስ ስል የተናገርኩት ነው። ይህን የመሰለ ቤት ያላት ሴት ብትኖረኝ በእጄም በእግሬም ይሄድ ነበር።
አይደለም አይደለም፣ እኔም መስደብ አይቻልም
ብሎት ብሪኮቪች ጠረጴዛውን በኃይል ደበደበ። ቱሊያፍኪን በተራው ትከሻውን እየነቀነቀና ፊቱን ቅጭም አድርጎ
ሰክሬ ነው፣ ምናልባትም ሰድቤ ይሆናል። ጥፋተኛ ነኝና ይቅር በለኝ። አንተን ለማስቀየም ፈልጌ አይደለም።
ይሄማ ክህደት ነው። በዚህ አይነት ሁኔታ መናገር እንደማይገባ መረዳት አለብህ።
አዎ አዎ፣ ከእንግዲህ አይለምደኝም። ወላዲትን አላደርገውም። ልማልልህ፣ በስካርና በእብደት የተነሳ ነው የለፈለፍኩት። ይቅርታ፣ ጅልነቴ ነው። በቀዝቃዛ ውሃ ነከርና ሰላም እሆናለሁ።
ብሪኮቪች በቤት ውስጥ እየተዘዋወረ
እዚህ ደልቶኝ አይደለም የምኖረው። አንተ ደግሞ ጭርሱን ትሰድበኛለህ። ማንም ሰው እውነትን ለማየት አይሻም። እንዲያው የሆነ ያልሆነውን መወሽከት ዋጋ የለውም። ብቻ እንደ እውነቱ ከሆነ ትክክል አይደለሁም፣ ተሳስቻለሁ። በውድቅት ሌሊት አንተን ማስቸገሬ ስህተት ነው። ይቅርታ መጠየቅ ያስፈልጋል። አንተ ግን እንዲያው በወሬ ተመርተህ የጭቃ ጅራፍን ታነሳለህ።
የኔ ጌታ ሰክሬ እኮ ነው፣ ተሰምቶኛል። ካንጀቴ ነው። ወላዲትን ኪራዩን እከፍላለሁ። ከዚህ በኋላ ሰላም ሰፈነ ማለት አይደል?
ብራቮ!
የተማረ ይግደለኝ። እኔም ብሆን በታወቀው ኮንሰርቫተሪ የተማርኩ ነኝ። ዳሩ ምን ይደረግ፣ ለማንኛውም ተምሬያለሁ
እያለው ሙዚቀኛው ሲንገዳገድ ብሪኮቪች እጆቹን ይዞ ጉንጮቹን ሳመ።
የተከበርከው ወዳጄ፣ ሰካራም ነኝ። ሁሉም ነገር ይገባኛል። በወላዲቷ ብለህ ዘበኛችሁ የሻይ ማፍያ እንዲሰጠኝ ይዘዝልኝ እስቲ። የዚህ ቤት ደንብ ደግሞ ከምሽቱ 5 ሰዓት በኋላ ኮሪደሩ ላይ አትገኙ፣ የሻይ ማፍያ አትጠይቁ የሚል ነው። በተለይ ከቲያትር መልስ ሻይ እንዴት ያምረኛል መሰለህ።
ብሪኮቪች ዘበኛውን ጠርቶ
ለሊያቭኪን ሻይ ማፍያውን ስጠው
ብሎ አዘዘ። ዘበኛው ግን
አይቻልም፣ ከምሽቱ 5 ሰዓት በኋላ እመቤቴ አትስጥ ብለውኛል። አሁን እኔ እያዘዝኩ ነው።
ምን ትዕዛዝ ያስፈልጋል? በእሜቴ አልታዘዝኩማ። ስለዚህ አይቻልም። ምን ያብዘዋል እያለ አጉተመተመ። ብሪኮቪች በንዴት ከንፈሩን ነክሶ ወደ መስኮቱ ዞረ። ሊያቭኪን ግን
ምን አይነት ነገር ነው? ምን ማለት ይቻላል? ግራ የሚያጋባ ነው። ይገባኛል። ይህን ስነ ልቦና ደግሞ እናውቀዋለን። ሻይ ያምርህና ስጣጣ ካለ ፍላጎት ቮድካ ትጠጣለህ
አለና ከመስኮቱ ላይ ቮድካውን አነሳ። የእሪያ ስጋውን አቅርቦ ለመጠጣት ተዘጋጀ። ብሪኮቪች ሰካራሙን ሙዚቀኛ እየተመለከተ ያሳለፈውን የቀድሞ ሕይወት ያስታውስ ገባ። አዎ ያኔ ምንም ድሃ ብሆንም ነፃ ሰው ነበርኩ።
ቆዘመ። በድንገት ፊቱ ተለዋወጠ። መጠጣት አስፈለገው። ወደ ጠረጴዛው ተጠግቶ አንድ መለኪያ ቮድካ ጨለጠና መለኪያውን ከጠረጴዛው ጋር አጋጭቶ አጮኸ።
የጠመመ ኑሮ ነው
አለ ራሱን እየነቀነቀ።
አንተ ሰደብከኝ፣ ዘበኛውም ሰደበኝ። የኔ ነገር በቃ መጨረሻ ያለውም ማለት ነው። ለምን ግን እንደ እውነቱ ከሆነ ግን ያጠፋሁት ነገር የለም።
ሶስት መለኪያ ከወረወረ በኋላም ብሪኮቪች ሶፋው ላይ ተቀምጦ በሐሳብ ጭልጥ አለ። ጭንቅላቱን እየደበደበ
ተሳስቻለሁ፣ በጣም ተሳስቻለሁ። ልጅነቴን፣ ስራዬንና ምሮዬን ሁሉ ሸጥኩ። ይኸው አሁን ህይወት ራሷ እየተበቀለችኝ ነው።
ከጠጣው አረቄና ከተሰማው መጥፎ ስሜት የተነሳ ፊቱ አሸቦ መሰለ፣ ጠውላጋ ሆነ። ለጥቂት ጊዜያት ጭንቅላቱን ይዞ
ምን አይነት ህይወት ነው
እያለ በሐሳብ ሰጠመ። ሊያብኪንን አይን አይኑን እየተመለከተ
እስቲ እውነቱን ንገረኝና ስለ እኔ የዚህ ቤት ሰዎች ያላቸው አመለካከት ምንድን ነው? በሚቀጥለው ክፍል ውስጥ የሚኖሩት ተማሪዎችስ ምን ይሉኝ ይሆን? አትፍራ፣ መቼም ሐሜቱን ሳሰማ አትቀርም።
በእርግጥ ሰምቻለሁ።
ታዲያስ?
የሚናገሩት ነገር የለም፣ እንዲያው ብቻ ይታዘቡሃል። አዲሶቹ ሸሪኮች ብሪኮቪች እና ሙዚቀኛው ተጨማሪ ነገር ሳይነጋገሩ ጎህ ሲቀድና በኮሪደሩ ላይ ያለው ምድጃ ሲሟሟቅ ተለያዩ። ብሪኮቪች ከሙዚቀኛው ቤት በመውጣት ላይ ያለ
ፈጽሞ ኪራዩን እንዳትከፍላት፣ ቤሳ ቤስቲን አትክፈላት፣ እንዲሁ ኑርበት
ብሎት ወጣ። ወዲያው ሙዚቀኛው ሶፋው ላይ ጋደም ብሎና የቫዮሊን ቦርሳውን ተንተርሶ ያንኮራፋ ጀመር። በሚቀጥለው ውድቅት ሌሊት ዳግም ተገናኙ። ከዚያን ቀን ጀምሮ የሙዚቀኛው ጓደኝነት ስለጣመው አንዲት ሌሊት እንኳን አስተጓጉሎ አያውቅም። ሙዚቀኛው ሊያቭኪን ቤቱ ከሌለ እንኳ ብሪኮቪች ወደ ሌሎች ክፍሎች እየሄደ እድሉን በማማረር የዕለቱን ምሽቶች ማሳለፉን ቀጠለ። ተከርቸም ድርሰት አንቷን ቼሆቭ፣ ትርጉም መኩሪያ መካሻ፣ ምንጭ እፍታ መጽሐፍ። ተከርቸም።